አንድ ማለት የምፈልገው ነገር አለ። ወደ አቻምየለህ ከማሻገሬ በፊት ሂደቱ አሁን እየተፈጠሩ ያሉትን ነገሮች ከማንሳት፣ ይሄ በእስክንድር ላይ የተፈጸመው ጋዜጣዊ መግለጫ ክልከላም እንዲሁ አምነስቲ ኢንተርናሽናልም የተቃወመው፣ በኢትዮጵያውያን ዘንድም ከፍተኛ መነጋገሪያ የነበረ ነገር ነው። ዛሬ እንግዲህ የምናወራው ነገር በኢትዮጵያ ውስጥ እየተከሰተ ያለው ለውጥ ተብሎ የሚጠራው ነገር የሚወልደው ነው። ይሄ የጸጥታ ችግር ጠቅላይ ሚኒስትሩ እንደሚሉት ቡና እንኳን እስኪሰክን የሚወስደው ጊዜ አለ። ስለዚህ ይሄ ሁኔታ ለተወሰነ ጊዜ መቀጠሉ አይቀርም የሚል ሀሳብ ሰጥተው እንደነበር እናስታውሳለን። እና እንደዛ ተደርጎ ነው መወሰድ ያለበት ወይስ ርዕይ በተለይ ኢትዮጵያውያንን የሚያሰባስብ፣ ኢትዮጵያንን ወደ ከፍታ የሚያወጣ ርዕይ የሌለው፣ የአመራር ብቃት የሌለው አካል ስልጣን ላይ በመቀጠሉ ካለፉት 27 ዓመታት ጀምሮ ማለት ነው የዛ ቀጥያ ሆኖ በመቀጠሉ የተፈጠረ ችግር ነው የሚለውን እዛ ላይ ያለህን ሀሳብ ትነግረኛለህ። ግን በዚህ መድረክ ላይ የተለያዩ አስተያየቶች ይሰጣሉ። ከሌላ በኩል ያሉ ሀሳቦችን ለምን አታስተናግዱም? የተለየ ምልከታ ያላቸው ሰዎች እዚህ መድረክ ላይ ለምን አይታዩም? ብለው የሚጠይቁን ሰዎች አሉ። ከዚህ በፊት እኔ የነበረኝ ወይም ባልደረቦች የነበራቸው ሀሳብ ምንድን ነው? የሆኑ ሰዎች ለቃለ ምልልስ ተጋብዘው አይ ቃለ ምልልሱ ላይ አንመጣም ወይም መድረኩ ላይ አንሳተፍም ሲሉ አንሳተፍም በማለታቸው ምክንያት ይህንን ለህዝብ መንገር ተገቢ አይደለም ብለን እናስብ ስለነበረ ነው። አሁን ከዚህ በኋላ ባለው ግን ታዳሚዎቻችን እንዲገነዘቡልን ስንል፣ የምናደርገውን ጥረት እንዲያውቁ ስንል ጠይቀናቸው መድረኩ ላይ መካፈል ፈቃደኛ ያልሆኑ ሰዎችን ስም ለመጥቀስ እንገደዳለን ከዚህ በኋላ። እና አሁንም ቢሆን ይሄ አሁን በኢትዮጵያ ውስጥ እየተካሄደ ነው የሚሉትን ለውጥ በተመለከተ ደግፈው ወይም የለውጡ ባህሪ ነው ብለው ወይም የአስተዳደሩን ርዕይ እናስረዳለን ብለው መምጣት የሚፈልጉ ሰዎች ካሉ በራችን ክፍት መሆኑን መግለጥ እንፈልጋለን። ይኸው በአደባባይ በተለያየ ጊዜ ተናግረነዋል፣ ዛሬም እናወራዋለን። ይሄንን ሁናቴ አሁን እኛ ከምናቀርብበት perspective በተለየ መንገድ ማየት ይገባል። ያልተመለከታችሁት ገጽ አለ ብለው መናገር የሚፈልጉ ወይም ሙግት ማቅረብ የሚፈልጉ ማናቸውም ኢትዮጵያውያን መጥተው እዚህ መድረክ ላይ መከራከር፣ መነጋገር ይችላሉ። ይህን መድረክ ከፍተናል። ከዚህ በፊት ግን ብዙ ሰዎችን ይህንን ለውጥ ተከላክለው እንዲቆሙ እዚህ መድረክ ላይ እንዲመጡ ጠይቀናቸው ፈቃደኝነት አላሳዩም። እሱን መግለጽ ያስፈልገናል። ስለዚህ እነሱ ፈቃደኝነት ስላላሳዩ በእኛ በኩል ያለው ሀሳብ ከመቅረብ ወደ ኋላ ሊል ስለማይገባ ነው እየቀጠልን ያለ ነው።